ይህ የዜና ሰዓት ነው። ይህ የዜና ሰዓት ነው። ይህ የዜና ሰዓት ነው። የእቴጌ ጣይቱ ፕሬስ እያንዳንዱ ቀን በአዳዲስ መረጃዎች፣ በትክክል መረጃዎች ወደ አድማጮቹ የሚደርስ ሲሆን የተለያዩ ጉዳዮችን የዛሬው ነገር ዛሬም ወደ እናንተ ይመጣል። አድማጮቻችን ከኛ ጋር ቆዩ። አዲስ መረጃዎች፣ አዲስ መረጃዎች፣ አዲስ መረጃዎችን ወደ እናንተ የምናደርስበት ጊዜ አሁን ነው። ይህ የዜና ሰዓት ነው። አብራችሁን ቆዩ። የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን የቦርድ አባልና የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ የአቶ ለማ መገርሳ ድምጽ በኦቢኤን እንዳይተላለፍ ስለመደረጉ የሚያውቁት ነገር እንደሌለና ስለ ጉዳዩ እንደሚጣራ ተናገሩ። ኃላፊው አቶ ጌታቸው ለቢቢሲ እንደገለጹት የማንም ድምጽ በድርጅቱ እንዳይተላለፍ የተወሰነ ነገር እንደሌለ አመልክተው ተከስቷል ስለተባለው ጉዳዩ መጣራት እንዳለበት ተናግረዋል። በኦሮሚያ ክልላዊ መንግስት የሚተዳደረው የመገናኛ ብዙሃን ድርጅት የሆነው ኦቢኤን ላይ የክልሉ የቀድሞ ፕሬዝዳንትና የወቅቱ የሀገሪቱ የመከላከያ ሚኒስትር የሆኑት የአቶ ለማ መገርሳ ድምጽ እንዳይተላለፍ ተደርጓል በሚል የድርጅቱ ጋዜጠኞች ቅሬታ ማሰማታቸውን መዘገባችን ይታወሳል። ቢቢሲ ከድርጅቱ ጋዜጠኞች ባገኘው መረጃ መሰረት ረቡዕ ዕለት በአዳማ ከተማ በተፈጸመው የታዋቂው ባለሀብት በአቶ ከቢር ሁሴን ቀብር ላይ አቶ ለማ ተገኝተው ያደረጉትን ንግግር ከላይ በመጣ ትዕዛዝ በሚል በድርጅቱ ኃላፊዎች ድምጻቸው አየር ላይ እንዳይውል መደረጉ ተገልጿል። ይህንንም ተከትሎ ቢቢሲ በጉዳዩ ላይ የድርጅቱ ዳይሬክተር ከሆኑት አቶ ዝናቡ አስራትና ምክትላቸውን አቶ ቦጃ ጋቢሳ ምላሽ ለማግኘት በስልክ ተደጋጋሚ ሙከራ አድርጌያለሁ ቢልም የሁለቱን የእጅ ስልክ ባለመነሳቱ ሳይሳካልኝ ቀርቶልኛል ብለዋል። የኦሮሚያ ክልል ቴሌቪዥን የአቶ ለማ መገርሳ ንግግር አላስተላልፍም ማለቱ እያወዛገበ ነው ሲልም ቢቢሲ በተጨማሪ ሌሎች ጉዳዮችንም አስከትሏል። አቶ ለማ ለምን ዝምታ መረጡ? አቶ ለማ ከጠቅላይ ሚኒስትር አብይ ጋር መስማማታቸውን ተነገረ። አቶ ለማ በኢትዮጵያ ፖለቲካ ውስጥ ጎልተው የወጡባቸው አጋጣሚዎች የተባሉ ነጥቦችን አንስቶ ቢቢሲ ብዙ ዘገባዎችን የሰራ መሆኑን ሲገልጽ፣ ከዚህም በኋላ የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን የቦርድ አባልና የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ ይህ ሊሆን የሚችልበትን ምንም መመዘኛ የለም ሲሉ ለቢቢሲ የተናገሩ መሆኑን ቢቢሲ አስታውቋል። በመሆኑም ይህ ጉዳይ መጣራት አለበትም ብለዋል። ከዚህ ባሻገርም ስለ ክስተቱ ተጨማሪ ማብራሪያ ለማግኘት የኦቢኤን ቦርድ ሰብሳቢና የኦሮሚያ ብልጽግና ፓርቲ ዋና ጸሐፊ አቶ አዲሱ አረጋን ለማግኘት ያረኩት ሙከራ ካልተሳካልኝም በማለት ቅሬታውን አሰምቷል። ቢቢሲ አቶ ጌታቸው ከድርጅቱና ከቦርድ አባላት ጋር የዘውትር ስራዎች እየተከናወኑ መሆኑን አስታውሰው ይህ ጉዳይ ግን በቦርዱ ስብሰባ ላይ እስካሁን አለመነሳቱን ለቢቢሲ መናገራቸው ቢቢሲ ተናግሯል። ሙያው በሚፈቅደው መሰረት አርትዖት ይሰራል እንጂ የዚህ ሰው ድምጽ ይተላለፍ፣ የዚህ ይከልከል የሚል ሰው የለምም ብለዋል። የአቶ ለማ ድምጽ አየር ላይ እንዳይውል እንዴት ተከለከለ? ይህ የዜና ሰዓት ነው።